ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እንደምን ዋላችሁ? እንደምን እስከዚህ ሰዓት አደረሳችሁ? የዛሬ ዓመት እንዲሁ ደርሰን ዛሬም እንኳን አደረሳችሁ እንላለን። እንግዲህ ደብረ ታቦር በእኛ አካባቢ ትንሽ አይታወቅም ነበር። ልጆቻችን ግን የበዓሉን ክብር ከአብያ ከተስዓቱ በዓል አንዱ ትልቅ በዓል የመድኃኔዓለም ኢየሱስ ክርስቶስ በዓሉ ዘጠኝ ናቸው። ከዘጠኙ በዓላት አንዱ አብይ በዓል ተብሎ የሚጠራው ይሄ ነው። የመጀመሪያው ጽንሰቱ ነው፣ ልደቱ፣ ጥምቀቱ፣ ከዛ ስቅለቱ፣ ትንሣኤው፣ ዕርገቱ፣ ዳግም ምጽአቱ ተብሎ ተስዓቱ በዓላት ይባላሉ። ከነሱም አንዱ ትልቅ በዓል ይህ በዓል ነው። ስለዚህ እነዚህም በዓል እስካሁን ድረስ በአካባቢያችን ቡሄ ወይም ደብረ ታቦር ብሎ የሚያውቀው የለም። አባቶቻችን ትልቅ በዓል ቢያደርጉትም ሰርተው ያለፉበት እንጂ በዓሉ እንደዚህ ያከበሩበት አልነበረም። እንደዚህ ወጣቶች ግን ልጆቻችን በደብረ ታቦርና በአዲስ አበባ ብቻ የሚከበር ነበር። ከዚያ አምጥተው ለእኛ እንዲደርስ አድርገውልናል። እግዚአብሔር ይስጥልን ነው የምንላቸው። ልጆቻችን ያቆየልን። እንግዲህ ለዚህ እኔ ዝግጁ አይደለሁም። ጸሎትን አድርጌ እመለሳለሁ። ይባርክልን፣ ይቀድስልን አምላካችን። ሰላም የዋለ ሰላም ያሳድረን። በዓሉ የፍቅር የደስታ ያደርግልን። የዛሬ ዓመት የሚሉ በሰላም ያደርሰን አምላካችን። ለሀገራችን ሰላም ምሕረት ይላክልን። ለዓለም የበቃ ምሕረቱን ይሰጥልን አምላካችን። አባታችንን ስሙን እንጥራው።
በስመ ዚአከ ይትፌሥሑ ወይሴብሑ ለስምከ መዝራዕትከ ምስለ ኃይል ታቦር። በስመ ዚአከ ይትፌሥሑ።
ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉደ እግዚአብሔር፣ በመንፈስ ቅዱስ መንፈሳዊ የተሰኛችሁ የእግዚአብሔር ቤተሰቦች፣ የእመቤታችን የቅድስተ ቅዱሳን የድንግል ማርያም የአስራት የስዕለት ልጆች፣ ለእኔም ለእናንተም እንደሚገባ እንደምን ዋላችሁ? እንደምን ሰነበታችሁ? እንደምን እስከ ሰዓት አደረሳችሁ? አሜን። እግዚአብሔር ይመስገን ብለን እንድናመሰግን የወደደ የአባቶቻችን አምላክ ልዑለ ባሕርይ እግዚአብሔር ስሙ ከጽንፍ እስከ አጽናፈ ዓለም የተመሰገነ የተወደሰ ይሁንልን። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ብርሃነ መለኮት የተገለጠበት፣ ቤተ ክርስቲያናችን አብይና ንዑስ በዓል ብላ ከምታከብራቸው ሁለት በዓላት ይሄኛው አብይ በዓል ብለው መግቢያ ላይ መላከ ፀሐይ እንደነገሩን አብይ በዓል ብለን ከምናከብረው ታላቁ በዓላችን የደብረ ታቦር በዓል እንኳን በሰላም በጤና አደረሰን አደረሳችሁ። እንግዲህ እግዚአብሔር እንደወደደና እንደፈቀደ ያው ለመርሃ ግብራችን ክፍል አካል ስለሆነ እንጂ አናበዛም። አጠር አድርገን አንድ 10 ደቂቃ ስለ በዓሉ ምክንያት አጠር አድርገን ለመነጋገር እንሞክራለን። እግዚአብሔር አምላክ ሚስጥርን ይመስጥርልን።
ታቦር ወአርሞንኤም በስመ ዚአከ ይትፌስሑ ወይሴብሑ ለስምከ፣ ይትፌስሑ ወይሴብሑ ለስምከ መዝራዕትከ ምስለ ኃያል። ታቦርና አርሞንኤም በስምህ ይደሰታሉ፣ ስምህንም በስምህ ይደሰታሉ፣ ለስምህ ያመሰግናሉ፣ ይዘምራሉ ይላል ቅዱስ ዳዊት። እና ታቦርና አርሞንኤም የተራራ ስም ነው። ዛሬ የምናከብረው አንደኛው ብርሃነ መለኮቱ የተገለጠበት ሐዋርያትን ይዞ፣ ሶስት ሐዋርያትን ይዞ፣ ያው ታሪኩን ላለማስረዘም አጠር አጠር ለማድረግ እንሞክራለን። ጌታችን መድኃኒታችን ኢየሱስ ክርስቶስ በመዋዕለ ስብከቱ በምድር 33 ዓመት ሲመላለስ ሶስቱን ሐዋርያት ይዞ ወደ ደብረ ታቦር የወጣበት ቀን ነው ዛሬ። ሰብሰብ እንዲህ ለመሰባሰባችን ምክንያት ሆኖ ፈቃደ እግዚአብሔር ሆኖ ሁሉም ከየአካባቢው ተሰባስቦ በዓሉን በአንድ እንድናከብር ያደረገን ማለት ነው። ጴጥሮስ፣ ዮሐንስ እና ወንድሙ ያዕቆብን ይዞ ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ደብረ ታቦር ተራራ ወጣ ይለናል። ከዚህ በኋላ ወደ ደብረ ታቦር ሲወጣ፣ ወደ ተራራው ሲወጣ ከሙሴን ከመቃብር ኤልያስን ከብሔረ ሕያዋን መጥተው ብርሃነ መለኮቱ የተገለጠበት ብርሃነ መለኮት በዛ ቦታ ጴጥሮስ ጌታ ሆይ በዚህ መኖር ለእኛ መልካም ነው፣ በዚህ አንዱ ለአንተ ሶስት ድንኳን እንስራ። አሁን ዘማሪያን እህቶቻችን ሲሉት የነበረው ማለት ነው። ሶስት ድንኳን እንስራ፣ አሐደ ለከ፣ አንዱን ለአንተ፣ አንዱን ለኤልያስ፣ አንዱን ደግሞ ለሙሴ ሲል ብርሃነ መለኮት ተገለጠ። በግርማ መንግስቱ በክብረ መንግስቱ ኢየሱስ ክርስቶስ ተገልጦ ስለነበር ብርሃነ መለኮት ተገልጦ ደመና ጋረዳቸው። ሙሴ ከመቃብር ኤልያስን ከብሔረ ሕያዋን አመጣው። ለምን ሁለቶችን ሙሴን ከኤልያስ አመጣ፣ ኤልያስን ከብሔረ ሕያዋን አመጣ ቢባል ጌታችን መድኃኒታችን ኢየሱስ ክርስቶስ ወደዚህ ምድር መጥቶ ሲያስተምር አንደኛው ኤልያስ ነው ይለው ስለነበር፣ ሌላኛው ወገን ደግሞ ሙሴ ነው ይለው ስለነበረ ሁለቶችንም አለመሆኑን ሲያሳይ ሙሴ ከመቃብር ኤልያስን ከብሔረ ሕያዋን አምጥቷል። ይህንም ብርሃነ መለኮት ሶስቱ ሐዋርያት በተገኙበት ብርሃነ መለኮት ተገልጦ ክብረ መንግስቱ የታየበት ቀን ነው ማለት ነው። እኛም ደግሞ የተሰበሰብን እንዲሁ ዝም ብለን ዘው ብለን አይደለም የተሰበሰብን። ቤተ ክርስቲያን አስተምህሮዋ ከጫፍ እስከ ጫፍ ምክንያታዊ አስተምህሮ ስላላት አስተምህሮዋን ተከትለን እንዲህ ለመሰባሰብ ምክንያት ሆኖናል ማለት ነው። ለምን ተሰባሰብን ስንል የአባቶቻችን ትውፊት ባህል ምክንያት አድርገን ተሰባስበናል። አንድም ዛሬ የተገለጠበትን ብርሃነ መለኮቱ ለሐዋርያት ተገለጠ፣ ለእኛም እንደተገለጠ በማሰብ ልማድ ነውና ከፊት የቀደመውን ወደኋላ አምጥቶ ለትውልድ ማስተላለፍ ልማድ ነውና በዚህ ምክንያት ተሰብስበናል። እንደምታዩቸው ወንድሞቻችን በቁም ባህላዊ ልብስን አድርገው ጅራፍ እያጮሁ እያከበሩ ሰንበት ተማሪዎች በመዘምራን አልባሳታቸው እያመሰገኑ ይገኛሉ ማለት ነው። ይህኛውን ባጭር ባጭር ለማየት አንደኛው ጅራፍ የሚጮህ ለምን ይጮሃል የሚል ጥያቄ ሊነሳ ይችላል። ለምን ችቦ ይበራል? ለምን ሙልሙል ይዘጋጅ የሚል ጥያቄ ሊነሳ ይችላል።